ህይወት አትሸንግላችሁ። ዱንያ ፈላ ተጉረነኩም ልሐያቱ ዱንያ። ሁለተኛው ጠላት አንዷ ዱንያ ናት። በትክክል ካልያዝናት በስተቀር ዱንያ የእኛ ጠላታችን ናት። ለዱንያ ሲባል ዝምድና ይቆረጣል። ለዱንያ ሲባል ወንድም ወንድሙን ይክዳል። ለዱንያ ሲባል ልጅ አባቱን ወላጆቹን ይክዳል። ወላጅ ልጆቹን ይክዳል። ዛሬ አገር ቤት ያሉት ወላጆች ልጃቸው ለማግባት አባቴ ዳረኝ ብላ ስትጠይቅ ምንድን ነው የሚለው አባት? አላህን የሚፈራ ካልሆነ በስተቀር እንድታገቢ እኮ አይደለም የላኩሽ ይላታል። እህ በየወሩ የምትቀበዩን ደሞዝ እንድትልክልኝ ነው። ኧረ አባዬ ላግባ፣ አታገቢም። ብታገቢ አባትሽ አይደለሁም ያለ አባት አለ። እንዲህ የሚሉ ወላጆች አሉ። ማናት ያታለለቻቸው? ዱንያ፣ ብር። ትናንትና ደሳሳ ጎጆ ውስጥ ተጋብተው እሱና ሚስቱ የወለዷትን ልጅ ወደ አረብ ሀገር ልከው ብር ሪያል ስለለመደ አታገቢም በል ሲል ከፈቀደላትም ደግሞ ምን ይላል? አሁን በቅርብ ቀን የሰማሁት 10,000 ሪያል ላኪልኝ ከዛ በኋላ ታገቢያለሽ። እየተሸጠች ነው እንዴ? እሷ ሸቀጥ ናት እንዴ? የአካሉ ቁራጭ እንጂ። እንዲህ አይነት ወላጆች አሉ። ዱንያ ፈላ ተጉረነኩም ልሐያቱ ዱንያ ወላ የጉረነኩም ቢላሂ ልገሩር። ሁለተኛው የተሸነገለ መናጢ የሰው ልጆች ጠላት የሆነው ኢብሊስና ሰራዊቶቹ። ቀጠለና አላህ በተደጋጋሚ በተለያዩ የቁርአን ምዕራፎችና አናቀጾች ውስጥ ሸይጣን የኛ ጠላት መሆኑን ይነግረናል። ግን አምኖ የሚቀበል ነው ያጣ ነው። የአላህን ቃል ኪዳን እንሰማዋለን፣ እንናገረዋለን። ወደ ተግባር ሲመጣ ግን ይወርዳል። የሸይጣንን ቃል ኪዳን ሰምተን እናከብረዋለን። ሸይጣን ምን ይላል? ብር አለው፣ ዘካ ካወጣ ትደያለህ ይለዋል። የዛሬ ዓመት ሁለት ልጆች ነበር የነበሩ፣ ዛሬ ሶስተኛ ሆነዋል። ከዚህ ብር ላይ ከምታወጣ እንደዚህ ብታረግ ይሻልሃል ይለዋል። الشيطان يعدكم الفقر ويأمركم بالفحشاء والله يعدكم مغفرة منه وفضلا። ምንጊዜም ስለ ድህነት ነው የሚያወራው ሸይጣን። በነገራችን ላይ ሸይጣን ሸይጣን ነኝ እያለ አይመጣም። ይሄን ታውቃላችሁ። ያጋጠማችሁ ሰዎች አላችሁ። ሸይጣን ነኝ የሚል አጋጥሟችኋል? የለም። ቢመጣማ አትቀርቡትም፣ ትሸሹታላችሁ። ግን ጥሩ ጓደኛ መስሎ ይመጣል በፈለገው። ከዛ ደግሞ ካስፈለገ ውስጥ ይገባና እዚች ጋር ቁጭ ብሎ አንተ አታይም እንዴ የዛሬ 4 ነው 5 ዓመት 10 ዓመት 10,000 የኢትዮጵያ ብር ልዩ ቦታ ነበረው አይደል? አሁን ግን አንድ ብር ማለት ነው አይደል? 10,000 የኢትዮጵያ ብር አንድ ብር በሉት ወይም 1,000 በሉት። እሺ አወረድከው እንዳትሉኝ። 1,000 የኢትዮጵያ ብር ማለት 10,000 ምንም የላትም። ማህር ለመስጠት ዛሬ 10,000 ምንም አይደለችም ነው የሚሉት። የዛሬ 5 እና 6 7 10 ዓመት ግን 10,000 ውድ ነበር። ስለዚህ ምን ይለዋል? አንተ ኢኮኖሚ የኑሮ ህይወት በተቃወሰበት ይህን ያህል ብር አውጥተህ ለሚስኪን ትሰጣለህ፣ ይህን ያህል ብር አውጥተህ ለዑለማዎች ለዱዓቶች ትሰጣለህ፣ አንተ ለምን አታስብም ነው የሚለው። የት እዚች ውስጥ ገብቶ من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس። ሁለት ናቸው ነው የሚለው ረቡል ዓለሚን።